አይ ጥያቄ ምንድን ነው?
ጀነት የሚገባ ክርስቲያን ነው ወይስ?
ጥያቄ እንደገባ
ገነት የሚገባ እስላም ነው ወይስ ክርስቲያን ነው?
ገነት የሚገባ እስላም ነው ወይንስ ክርስቲያን ነው? ይህም ፍትሐዊ ይሆናል። ከሁለቱም መጽሐፋቸው ላይ ምን ይላል የሚለውን እንመልከት። አዳምጠኝ ልመልስልህ ነው። መጽሐፉ ላይ ምን ይላል የሚለውን ፍትሐዊ ሆነን እንመልከት። እኔ እንደ እስልምና ብነግርህ ክርስቲያን ገነት አይገባም ብለህ እሱን ላትቀበለኝ ትችላለህ። ገብቶሃል አይደለ? ግን ከመጽሐፉ ክርስትናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ፣ እስልምናም ከመጽሐፉ ላይ ምን ይላል በዚህ ጉዳይ ላይ የሚለውን እንመልከት። ከመጀመሪያ ከመጽሐፌ ልጀምርልህ። አላህ ቃል በቃል الذين آمنوا بآياتنا وكانوا مسلمين ادخلوا الجنة ይላል። እነዚያ በእኔ አናቅጽ ያመኑና ሙስሊም የሆኑትን ገነትን ግቡ እላቸዋለሁኝ ይላል። ቃል በቃል ሙስሊም ገነትን ይገባል ብሎ አላህ ተናግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ الجنة لا يدخلها إلا نفس مسلمة ብለዋል። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም አሉ። በዚሁ አንጻር ሄደን መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ቃል በቃል እንዲሁ ሙስሊም ገነት ይገባል የሚለው እንዳለ በቁርአንና በሐዲስ ላይ፣ በመጽሐፍ ቅዱስ ላይ አንድ ቦታ ላይ ክርስቲያን ገነት ይገባል የሚል የለም። በመጽሐፍ ቅዱስ ላይ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል የለም። ቃል በቃል ግን አላህ እነዚያ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ብሎ ተናግሯል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ገነትን ሙስሊም እንጂ ሌላ ማንም አይገባበትም ብሎ ቃል በቃል ተናግረዋል። መጽሐፍ ቅዱስ ላይ ግን ከኦሪት ዘፍጥረት እስከ ራእይ ድረስ አንዲት ቦታ ላይ ክርስቲያን ገነት ይገባል የሚል ቃል ልክ እንደ በእስልምና ላይ እንደተቀመጠ አታገኙም። ይህን ይመስላል። እሺ ወዲ። ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። ሰላም ነው። እንዴት ነህ?
አለ።
አለን
አልሐምዱሊላህ። የእኔ ጥያቄ እንትን ነው። አሁን ቅድም አሁንም እያወራችሁት ከነበረው ሀሳብ ላይ ነው እና አሁን normal ያለፉት ነቢያቶች ወህይ ሲወርድላቸው በገዛ ቋንቋቸው ነበር የሚወርድላቸው ነው ወይስ በአረበኛ ነበር የሚወርድላቸው?
ሁሉም የሚወርድላቸው በገዛ በራሳቸው ቋንቋ ነው።
እዛ በገዛ ቋንቋቸው ሲወርድ ግን ሲጠቀሙ የነበረው ይሄንን የአረበኛውን አላህ የሚለውን ነው ወይስ በገዛ ቋንቋቸው ነበር ስሙ?
ይህ ስሙ አላህ የሚለው በቋንቋ የተገደበ ስም አይደለም። ብዙ ሰው የሚመስላቸው ይሄ የአረበኛ ቋንቋ ቃል ይመስላቸዋል። ላ አይደለም። በአረበኛ ራሱን የቻለ ትርጉም አለው አላህ የሚለው። አላህ ስብሐነ ወተዓላ ይህ አላህ የሚለው ስሙ በቋንቋ የተገደበ ስም አይደለም። ከአደም ጀምሮ እስከ መጨረሻ ዘመን ነብይ ድረስ ለነቢያት ሁሉ ያሳወቃቸው ስሙ ነው። ገብታችኋል አይደለ? በአረበኛ ትርጉሙ ምንድን ነው አላህ የሚለው ከተባለ አልመዕሉህ ማለት ነው። አይ አልማዕቡድ ቢልሐቅ፣ በእውነት የሚመለከው ብቸኛው አምላክ ማለት ነው። ይሄ ነው።
በስምስ ደረጃ አሁን ስማቸውስ normal አሁን ቁርአን ሲወርድ የነ ሙሳም የምንም የሁሉም ስም ያው በአረበኛ ስለሆነ ቁርአን የወረደው ከዛ አንጻር ነው ወይስ?
ስማቸው እንትን ሊሆን ይችላል፣ በተለያየ እንደየሀገሩ ሊሆን ይችላል። ወላሂ አዕለም። ያ ነው ስለ ስማቸው ባለው ጉዳይ አልተነገረንም። ስማቸውን አላህ ስብሐነ ወተዓላ በጠራልን ስም ነው እኛ የምንጠራቸው፣ በዚህም ነው ብለን ነው እኛ የምናምነው። ምናልባትም ግን ያነጋገራቸው ነው። ቋንቋ የሚባለው ነገር ከንግግር አንጻር ነው። ስም እንዳለ ነው የሚቀመጠው። ገብቶሃል አይደለ? ስም እንዳለ ነው የሚቀመጠው። ነገር ግን ቋንቋ ሊቀያየር ይችላል። ከቦታ ወደ ቦታ ቋንቋ ስለሚቀያየር አላህ ስብሐነ ወተዓላ ለምሳሌ ለሙሳ የሚያናግርበት ቋንቋ ምንድን ነው ከተባለ ሙሳ ሲናገርበት በነበረ ቋንቋ ነው። ስምና የቦታዎች ስሞች፣ የሀገር ስሞች ምናምን እነዚህ ግን የሚቀያየሩ ነገራት አይደለም። ኢትዮጵያ የሚለው ሀገር ለምሳሌ ወደ ሌላ ሀገር በሌላ ሀገር ቋንቋ ሂደን ብንቀይረው እንደዚያው ኢትዮጵያ ብለን ነው የምንጠራው። ትርጉም ሊኖረው ይችላል ወይ? ያ ሌላ ነገር ነው። ስሞች፣ ቦታዎች፣ እንዲህ ቅዱስ ስፍራዎች ምናምን እንደዚህ የሚቀያየሩ ነገራት አይደሉም። እነሱ ስማቸው አይቀየርም። አንድ ሰው ለምሳሌ ሸምስ ተብሎ ቢጠራ ኢትዮጵያ ላይ ሸምስ የአረበኛ ጨረቃ ማለት ነው። ሀገሯ ኢትዮጵያ መታ ስትመጣ አንዲት ቀመር የምትባል አረብ ሀገር የምትኖር ሴት ጨረቃ ብለን አንጠራትም፣ ቀመር ብለን ነው የምንጠራት። ትርጉም አለው ወይ? አዎ ትርጉም አለው። እንግዲህ ይህ ነው። የነቢያቶችም ስም እንደዚያ ነው ብሎ ነው የሚሆነው ብለን ነው እኛ የምናምነው። ዒሳ ትክክለኛ ስሙ ነው። ልክ እንዲሁ ደግሞ ሙሳ፣ ኢብራሂም ሁላቸውም ስማቸው እንደዚህ ነው። በነገራችን ላይ እነዚህን የአረብ ክርስቲያኖችም ያምኑባቸዋል፣ ይቀበሏቸዋል። ትክክለኛ የነብያትም ስም ናቸው ብለውም ያምኑባቸዋል። ኢብራሂም የሚለውን መጽሐፍ ቅዱስ ላይ ሄደህ ብታየው ኢብራሂም ነው የሚለው የአረበኛ መጽሐፍ ቅዱስ ላይ። እንግዲህ በዚያ ምድር ላይ የአረብ ክርስቲያኖች እና አይሁዶች ነበሩ። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ጊዜ አንድም ይሄን የተቃወመ አይሁድና ክርስቲያን ሊቃውንት የለም። ከፊታቸው ይመጡ ነበር ሊቃውንቶቻቸው። ከፊታቸው ሲመጡ ጊዜ የአይሁድ ሊቃውንቶች፣ የክርስቲያን ሊቃውንቶች ከነጅራን መጥተው ነበር። የክርስቲያን ሊቃውንቶች አንዳቸውም እንኳን ይህን ስም የተቃወማቸው የለም፣ ጥያቄ የሚያነሳም የለም። እነዚህ ስሞች ይታወቁ ነበርና ከእርሳቸውም በፊት ገብቶሃል አይደለ? መርየምን መርየም ብለው ይጠራሉ። ለምን ማ አላልክም? ማርያም አላልክም? እኛ ጋር ማርያም ነው የሚገኘው ያለ አንድ ክርስቲያን ሊቃውንት አታገኝም በእርሳቸው ዘመን። ኢብራሂምን ኢብራሂም ብለው ይጠራሉ። ወደ ሀገራችን ስትመጣ ደግሞ አብርሃም፣ ወደ ሌላ ቋንቋ ሲቀየር ደግሞ የተለያዩ ቋንቋዎች ትርጉም በተቀያየሩ ቁጥር መጽሐፋቸውን ትርጉሞቻቸውን ይቀያይሯቸዋል እንጂ እነዚህ ስሞች በዘመናቸው ራሱ ተጠርተው በነቢ ሰለላሁ ዐለይሂ ወሰለም ጊዜ አንድም የተቃወመ የአይሁድና የክርስቲያን ሊቃውንት የለም። በእነዚህ ስሞች ላይ አላህ በሚለውም ራሱ አንድ የተቃወማቸው የለም። የአምላክ ስም እንደሆነ ያውቁ ነበርና በዘመናቸው የነበሩ አይሁድና የክርስቲያን ሊቃውንቶች። ይህን ይመስላል። ወላሁ አዕለም። እሺ አቡኬ የምትጨምርለት አለ? ሰላሙ አለይኩም ኡስታዝ አቡከር፣ አንተ መውጁድ ማዕና ወላ?
ሰላሙላሂ ዓለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
Okay፣ አንድ ሁለት ጥያቄዎች ነበሩኝ። በመጀመሪያ ሰላም ብያለሁኝ።
እሺ ሰላም። ጥያቄሽ ምንድን ነው?
Okay፣ አንድ ሁለት ጥያቄዎች ነበሩኝ እና ያልገባኝ ነገር ስላለ ነው።
እሺ።
ብዙ ጊዜ ቁርአንን አነባለሁ እና ያልገባኝ ነገሮች አሉ ማለት ነው። አንድ ሁለት ጥያቄዎች አሉ። እስኪ ግልጽ ታደርግልኝ ከሆነ።
ጠይቂ፣ አብሽሪ።
ድምፅህ ግን ርቋል፣ አይሰማም።
እሺ ይሰማል፣ ጠይቂ።
Okay፣ እንትን ለምሳሌ ማለት ነው የሰው ልጅ ትንሣኤ አለዋ የመጨረሻ ቀን፣ በመጨረሻው ቀን። Okay፣ ከጸሎት በኋላ ማን ነው ከትንሣኤ በኋላ የሰው ልጅ ጽድቅ ከሰራ ወደ ጀነት፣ ጽድቅ ካልሰራ ደግሞ ወደ ሲኦል ነው የሚሄደው። Okay፣ ይሄ ከትንሣኤ በኋላ ነው። ከትንሣኤ በፊት የሚሞቱ ሰዎች ጻድቆችስ ወይስ የተኮነኑ የት ነው የሚሄዱት?
በጣም ጥሩ። ስለዚህ አሁን ላይ የሞተ ስላለ ሰው ማለት ነው አይደለ? ወዴት የሚሄደው ነው?
አዎ፣ አሁን ለምሳሌ አንድ ሰው ሞተ ልበል፣ ወይ ጻድቅም ሊሆን ይችላል፣ ሀጣንም ሊሆን ይችላል። ሞተ። ከሞተ በኋላ የት ነው የሚሄደው? ነፍሱ የት ነው የምትሄደው?
ጥሩ ጥያቄ ልመልስልሽ። قال النبي صلى الله عليه وسلم أرواح المؤمنين في الجنة፣ የሙስሊሞች ነፍስ በገነት ነች ብለው ተናግረዋል። ሰው ከሞተ በኋላ ወዴት ነው የሚሄደው? ጥሩ ጥያቄ ነው። የሙስሊሞች ነፍስ በገነት ትኖራለች እስከ ዘመኑ ፍጻሜ ድረስ። ይሄ ነው ሰውነታቸው።
ከትንሣኤ በኋላስ? ከትንሣኤ በኋላስ?
አዳምጪኝ አንድ ጊዜ ልጨርስ። ሰውነታቸው በቀብር ውስጥ ይሆናል። ገብቶሻል አይደለ? የቀብር ህይወት ራሱን የቻለ አለ። የዛን የትንሣኤ ቀን ደግሞ ልክ ትንሣኤ ሲደረግ ጊዜ ከቀብር ሰውነታቸው ይነሳል። ያቺ ነፍሳቸው መጥታ በስጋቸው ውስጥ ትገባለች። አብሮ በስጋም በመንፈስም የትንሣኤ ቀን ይገባል በአካሉ ማለት ነው። ስጋ ሲባል ግን እዚች ምድር ላይ የምናያት ደካማ ስጋ አይደለች። ዘለዓለማዊና የተለየ ማንነት ያለውን የሰው ልጅ ይላበሳል። የዛን እንደ አጠቃላይ አሁን ሲሞት ጊዜ በነፍሱ ወደ ገነት ይሄዳል። ነቢ ሰለላሁ ዐለይሂ ወሰለም ይሄን ተናግረዋል። አማኝ ሁሉ ወደ ገነት ነው ነፍሱ ብለው ስለተናገሩ የዛኔ የትንሣኤ ቀን ደግሞ በስጋ በሩሑ ወይንም በመንፈሱ ወደ ገነት ይገባል ማለት ነው። ይህን ይመስላል።
Okay፣ ዓይን ያላየውን ጆሮ ያልሰማውን እሰጣችኋለሁ ተብሏል አይደለም? ከትንሣኤ በኋላ። ታዲያ አሁን ሰው የሞተ አሁንም ወደ ገነት ከሆነ ከትንሣኤ በኋላ ደግሞ የትኛው ገነት ነው ዓይን ያላየውና ያልሰማው?
ላ፣ ሐዲሱ ላይ ከትንሣኤ በኋላ የሚል የለም። ገነት ውስጥ አዘጋጅቻለሁ ነው የሚለው። ሐዲሱ ላይ ምን ይላል? አዳምጪ አንድ ጊዜ። ሐዲስ አልቁድሲ ይባላል እሱ ሐዲስ። قال النبي صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለመልካም ባሪያዎቼ ጸጋን አዘጋጅቼላቸዋለሁኝ ዓይን አይታው የማታውቀው፣ ጆሮ ሰምታው የማታውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ አለ እንጂ ከትንሣኤ በኋላ የሚታይ ምናምን ብሎ አልተናገረም። ስለ ጀነት ስላዘጋጃት ጸጋ ምንነት እየነገረን ነው። ምድር ላይ ከምታዩት ነገር የተለየ ነው። ምድር ላይ ከምትሰሙት ነገር የተለየ ነው። እንዳውም ከዚህ ጥሩ ጥያቄ ነው እንዳውም ያነሳሽው። ብዙ ጊዜ ክርስቲያኖች ምድር ላይ ያለውን ጸጋ ያዩና የገነትም ያለው እንደዚያ ነው ብለው ሊያመሳስሉ የሚፈልጉ ሰዎችን ትልቅ መልስ የሆነ ሐዲስ ነው ያነሳሽው። እናመሰግናለን። ጭራሽ አይመስልም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይሄን አላህ ራሱን የተናገረው በገነት ያዘጋጀሁት ጸጋ ዓይን አይቶት የማያውቀው፣ ምድር ላይ የፈለገ ነገር አይተህ ከሆነ ከዚያ ጋር እንዳታመሳስል፣ ልክ እንዲሁ ደግሞ ምድር ላይ የፈለገ ነገር ሰምተህ ከሆነ ከዚያ ጋር አይመሳሰልም። አይደለም ማየትና መስማትን፣ በጭንቅላትህ ላይ ውል ብሎ ያለ ነገር እንደው ቢሆን እንኳን ከዚያ ጋር አይመስልም ብሎ አላህ ስብሐነ ወተዓላ ተናግሯል። ስለዚህ በጀነት የሚገኘው ጸጋ ከሙስሊሞች ዘንድ ከምድር ጋር ታይቶም ተሰምቶም ታስቦ ራሱ የማይታወቅ የሆነ ልዩ የሆነ ጸጋ ነው። ይሄ ነው።
Okay፣ በጆሮ ያላየው በአይን ያልሰማው ጸጋ የሚሰጠው ከመሐመድ በኋላ ላለው ነው ወይስ ሁሉም ለአዳም ልጅ ነው?
ለሁሉም ለነብያት ነው እንጂ፣ ለነብያትና ለተከታዮቻቸው ሁሉ።
Okay፣ ለነቢያትና ለተከታዮቻቸው ከሆነ መጀመሪያ አዳም ገነት ውስጥ ነበረ። ታዲያ አዳም ገነት ውስጥ ከሆነ፣ አዳም ገነት ውስጥ ስለነበረ ዓይን ያላየውና ጆሮ ያልሰማው እንዴት ሊባል ይችላል?
ጥሩ ጥያቄ፣ ጥሩ ጥያቄ፣ ወሳኝ ጥያቄ ነው የጠየቀችው። እሱ ምንድን ነው? ዓይን አይቶት ጆሮ ሰምቶት በሰው ልጅ ልብ ላይ ውል ብሎ የማያውቅ ከሆነ አዳም ግን አይቶታል ነው ጥያቄዋ። ጥሩ ጥያቄ ነው የጠየቀችው። አዳም አይቷል ሲባል ጊዜ ሙሉ ገነትን አይቷል ወይ ነው ጥያቄው። አላየም። ጀነት እናንተ ምናልባት ይህንን ትምህርት ላይ ላታገኙ ትችላላችሁ። አንድ ክፍል አይደለችም። በኢስላም ስምንት የሆኑ የገነት ክፍሎች አሉ። ማስረጃ قال النبي صلى الله عليه وسلم: تفتح أبواب الجنة الثمانية يوم الاثنين ويوم الخميس فيغفر الله لكل مؤمن ومؤمنة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ዘወትር ሰኞና ሐሙስ ስምንቱም የገነት ክፍሎች ይከፈታሉ አሉ። ስለዚህ ስንት ናቸው ገነቶች? ስምንት ክፍል ናቸው። ገሃነም ሰባት ክፍል ነች። በቁርአን ላይ لها سبعة أبواب ይላል። አዳም ታዲያ ሁሉንም ገነት አይቷል ወይ? لا፣ አላየም በፍጹም። ስለዚህ ሁሉንም አላየም። የትኛውን ገነት?
የት ነበር? የት ነበር?
ኤደን፣ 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 ኤደን ታውቂያታለሽ? እዛች ነበረ።
አሁን ሄጄ አላየሁትም። Anyways ገነት ስምንቱን ገነቶች እነዚህ እነዚህ ይባላሉ የሚል ነገር አለ።
ነቢ ሰለላሁ ዐለይሂ ወሰለም ተናገሩት። ሐዲስ ላይ ያወጣልሻለሁ። ስምንት የገነት ክፍሎች አሉ ብለው ተናገሩ። እነሱ ኤደን፣ ኤደን የሚባል ለምሳሌ አለ።
ምን ምን የሚባሉ?
ላሳይሽ።
No፣ እሱ አለ፣ በመጽሐፍ ቅዱስም ኤደን የሚባል ገነት አለ። ሌላው ገነት ምን ይባላል?
አዳምጪኝ አንድ ጊዜ።
ኤደን ገነት እኮ ሲጀመር አዳም የነበረበት ነው። No፣ አዳም የነበረበት ነው ኤደን ገነት።
ጎበዝ ልጅ አመሰግናለሁ። አዳም የነበረበት ኤደን ገነት ነው። በአረበኛ አንድ አዳም ጨርቃ
ከዛ ውጭ ሌላ ገነት አለ የሚል መጽሐፍ ቅዱስ ላይ ወይ ቁርአን ላይ አለ?
አለ፣ አለ። ላሳይሽ፣ ላሳይሽ፣ ላውጣ አሁን ማስረጃ።
አዎ፣ አስረዳ፣ አሳየኝ።
አዎ። ስለዚህ ከኤደን ውጭ ሌላ ገነት አለ ወይ ወዓለይኩም ሰላም የሚል አለ ወይ በቁርአን ላይ? ያው በደንብ አለ። ላሳይሽ ነው አንድ ጊዜ። እሺ፣ ያውና በቁርአን ላይ ያውና አላህ ስብሐነ ወተዓላ ምን እንዳዘጋጀላቸው ሙስሊሞች ተመልከቱ። ያውና እዚህ ጋር እንገባለን። ምን ይላል? እነዚያ ያመኑና መልካምን ስራዎችን የሰሩ የፊርደውስ ገነቶችን ለእነርሱ መስፈሪያ ናት ይላል፣ ናቸው ይላል። ማን? የፊርደውስ ገነት፣ ፊርደውስ የምትባለው ገነት ነች።
እሺ፣ ቀጥል። ሌላው አንድ ፊርደውስ።
አንዴ ተረጋጊ። አንድ ጊዜ አንድ ያዛል አድርግ። እሺ፣ ከይቅርታ ጋር ዘንብ ደርሷል አድርግ።
ጥያቄ ምንድን ነው? መሐመድ አሁን ገነት ነው ወይ ያለው? ካለስ የትኛው ገነት ነው ያለው?
Okay፣ ቅድም እንዳልኩት ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ በገነት ነች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የሙስሊሞች ሁሉ ዋናና አለቃ መጀመሪያ ናቸው። እርሳቸውም በገነት ናቸው ነፍሳቸው።
እኮ የትኛው ገነት?
እሱ በገነት ተብሎ ነው የተገለጸው። የትኛው ገነት እንደሚሆኑ አላህ ስብሐነ ወተዓላ የትኛው ላይ እንደሆነ አልገለጸውም። በገነት ግን ናቸው።
እኮ ገነት አዳም የነበረበት ቦታ ስለሆነ Okay፣ አዳም የነበረበት ቦታ ብቻ ስለሆነ ከትንሣኤ በኋላ ግን መልሶም እዛው ገነት እዛው ሊሆን ይችላል። ሌላ ተስፋ የለም ማለት ነው።
ኧረ እባክሽን አዳምጪ፣ ረጋ በይ እንጂ ጠይቀሽ ትመልሻለሽ እንዴ? ላበራ
እኔ አልመለስኩም እኮ፣ ሌላ ተስፋ የለም ወይ ከገነት ውጭ? አንድ ገነት አሁን የትኛው ገነት እንዳለ አላውቅም ያልከኝ እኮ ነው።
አዳምጪ፣ ረጋ በይ፣ ረጋ በይ፣ ቀስ በይ። ነቢያችን ሰለላሁ ዐለይሂ ወሰለም የቱ ጋር ነው የሚሆኑት? ግልጽ አዳምጪ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ሙስሊሞች ሁሉ ነፍሳቸው በገነት ትኖራለች ብለው ተናገሩ አይደለ? እስከ ትንሣኤ ቀን ድረስ ያ ነው። የእርሳቸው ነፍስ የት ሊሆን ይችላል? እሱን አይደል ጥያቄሽ?
የትኛው ገነት ነው ያለው?
ፊርዶስ።
ብዙ ገነቶች አሉ ብለኸኛል።
ፍርዶስ፣ ለዚያውም ከፊርዶስ ዋና አልወሲላ የተባለ የገነት ክፍል አለ። እዚያ ውስጥ ነው የሚኖሩት። ላሳይሽ፣ ማስረጃ ላውጣ የትኛው ገነት እንደሚኖሩ።
አነባለሁ፣ ችግር የለውም።
ማስረጃ አንብብላችሁ ለሌሎች ንገራቸው። ቃል ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፦ إذا سألتم الله الجنة فسلوه الفردوس أو فاسألوه الفردوس فإنه أعلى الجنة وأوسطه ومنه تتفجر أنهار الجنة። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ገነት እንዲለግሳቸው ስትማጸኑት ጊዜ፣ ስትለምኑት ጊዜ ፍርደውስ የሚባለውን ገነት ለምኑት፣ እርሱ ታላቁ የገነት ክፍል ነውና አሉ። ቀጥለው ምን አሉ? قال النبي صلى الله عليه وسلم: إن في الفردوس لجنة يقال لها الوسيلة وليس ذلك إلا لرجل واحد وهو أنا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በፊርደውስ በትልቁ የገነት ክፍል አንድ የገነት ክፍል አለ። በዚያ ውስጥ ራሱ ለአንድ ሰው ብቻ ነው ያም የተዘጋጀው፣ ያም ሰው እኔ ነኝ አሉ። ያሰላም፣ ከፊርደውስም በውስጡ ትልቁ የገነት ክፍል ባለቤት እርሳቸው ናቸው። ቃል በቃል ተናግረዋል። እሺ፣ ሌላ ጥያቄ።
ከአዳም በላይ ይበልጣል ማለት ነው።
እንዲህ በጣም እንጂ፣ በጣም እንጂ። ነቢ ሰለላሁ ዐለይሂ ወሰለም هو سيد ولد آدم፣ ከአደም ልጆች ሁሉ በላጭ ናቸው በሁሉ ነገር። هو سيدهم وإمامهم وقدوتهم።
Okay፣ አሁን አዳም ፍርዶስ አይደለም?
አይደለም። ነቢያት ፍርድ ውስጥ አይደለም። እነርሱ የገነት መሆናቸው የታወቀ ነው በኢስላም።
Okay፣ እሺ። ሌላው የቃል ኪዳን ልጅ እስማኤል ነው ወይስ ኢስሐቅ?
ሁለቱም ናቸው። አምላክ አላህ ስብሐነ ወተዓላ በሁለቱም በኩል ነው የነቢይነትን ማዕረግ ቃል የገባለትና ሁለቱንም ነቢይ አድርጎለታል። ኢስማኤልም ኢብራሂም ኢስላም የተመረጡ የተባረኩ ሁለቱንም ነው የመረጠለት።
እንዴት?
ሁለቱንም ተቀብሎታል። ስለ ሁለቱም ሰምቶታል። ሁለቱንም መርጦለታል አምላክ።
Okay፣ እስማኤል እኮ የአጋር ልጅ ነው ወይም አጅራ የሚባለው ማለት ነው።
እሷ ልጅ ነው ሰባት ምናምን።
አዎ። ስለዚህ አብርሃም ለአብርሃም ነው እንጂ የቃል ኪዳን ልጅ የሆነው እንዴት አጋር በራሱ አብርሃም በራሱ አጋር ጋር ሄዶ ለወለደው ልጅ እንዴት ነው ቃል ኪዳን ሊሆን የሚችለው? በምን ጉዳይ እንዴት ምን ብለው? አብርሃም እኮ ሚስቱ ሳራ መሀን ስለነበረች ነው ወደ ሳራ ወደ አጀር ሄዶ የወለደው ማለት ነው።
እሺ፣ አምላክ በወላጅ ማንነት ሰውን አይለካም፣ አይመርጥም። የኛ አምላክ ደስ የሚለው ማለት ነው። እናቱ ባሪያ ነችና ምናምን ብሎ ሂሳብ የለም። አላህ ባሪያ
እኔ እንደሱ አላልኩም። እኔ እንደሱ አላልኩም። እናቱ ቆይ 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 እናቱ ባሪያ ነች ምናምን አላልኩም። ሲጀመር እግዚአብሔር በፍጥረታቱ መካከል ከፍና ዝቅ የሚያደርግ አምላክ አይደለም።
ያደርጋል። ማስረጃ ላሳይሽ።
የና የቁርአን ሊሆን ይችላል ከፍና ዝቅ ሲያደርግ።
መጽሐፍ ቅዱስ እግዚአብሔር ያደርጋል፣ ከፍና ዝቅ ያደርጋል።
መጽሐፍ ቅዱስ ከፍና ዝቅ የሚያደርግ ነው። ይኸውልህ አንተ የተጣመመ ትርጉም ልታመጣ ነው አይደል?
መቼ ተረጎምኩ? መቼ ቃሉን ሰማሽው ከአንደበቴ? ማስረጃ ጠይቂ።
አዳምጠኝ። እሺ፣ እሱን ከፍና ዝቅ የሚለው ጋር አይደለም የኔ ጥያቄ። እሱን ተው።
አያደርግም።
ያደርግ ልበልህ።
እባክሽ አንድ
ነው ያደርግ ልበልህ። አዳምጠኝ መጀመሪያ ያደርግ ልበልህ። እሺ።
ኧረ በፈጣሪ።
እኔ እኮ ጥያቄ ጠያቂ እኔ ነኝ አይደለ? ጠያቂ እኔ ነኝ አይደለ? ጥያቄን ልጠይቅህ ነው።
ያጠራህ ብሄር ስለምወድ ነው። እኔ በባህሬ እዚያም እዚያም ጮክ እያደረገ የሚሄድ ሰው አልወድም። የሆነ ሀሳብ አነሳሽ አይደለ? በዚያ ላይ ሀሳብ እንስጥበት። እግዚአብሔር ሰውን አይለይም እያለችን ነው። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ከአይሁድ ውጭ ያሉን ሕዝቦች ቡችላ የውሻ ልጆች እንደሚላቸው ታውቂያለሽ? አታውቂም? አሁን አንቺ
እነሱ እየሰሙ የማይሰሙ፣ የማያምን የማያምኑ ደግሞም ትርጉም አለው እሱ።
አይደለም፣ እንደዛ አላለም።
በምን እንትንህ ነው እንደዚህ ፈት የተረጎምከው?
እኔ አልተረጎምኩም። መጽሐፉ ላይ ቃል በቃል ነው የማሳይሽ የውሻ ልጅ ብሎ እንደጠራቸው።
አንተ ቁርአንን ቃል በቃል ተርጉመህ ታውቃለህ?
አዎ።
ተፍሲር አያስፈልግህም? ሐዲስ አያስፈልግህም?
የሚያስፈልገው አለ፣ የማያስፈልገው አለ። ችግር የለውም እሱ። ይሄ ግን ቃል በቃል
የእኛም የሚያስፈልገው፣ ይኸውልህ፣ የእኛንም የሚያስፈልገው አለ፣ የማያስፈልገው አለ። ሲጀመር ትርጓሜ እኛ ትርጓሜ ያለ ትርጓሜ የምንፈታው መጽሐፍ የለንም።
እኮ እሺ፣ ቃሉ የት እንዳለ እራሱ አታውቂውም። ቃሉ እርግጠኛ ነኝ፣ ግን ዝም ብለሽ በቃ አላስወራም አልሽን። አንዴ ቃሉን እንየው። ኢየሱስ ክርስቶስ
Okay፣ እኛ ስለ ቃሉ አይደለም፣ no፣ ወደ ሌላ ጥያቄ shift ማድረግ አልፈልግም። አሁን ጥያቄ መልስልኝ፣ ጥያቄ መልስልኝ። ወደ ሌላ ጥያቄ አይደለም shift ማድረግ የምፈልገው። የእኔ ጥያቄ ምንድን ነው?
አየሽ፣ ቀጥይ።
አጋር ሰራተኛ ስትሆን አብርሃም በራሱ ፍቃድ ከሰራተኛዋ ወልዶ እያለ እንዴት ነው የቃል ኪዳን ልጅ ሊሆን የቻለው? በምን ጉዳይ ነው? እንዴት ነው ቃል ኪዳን? መሀን አይደለችም አጋር ሰራተኛ ነች። እንዴት?
ስለዚህ አሁን እግዚአብሔር ላይ አይደል እንዴት ታዲያ ሰራተኛ ነችና ብለሽ እኮ አንቺ ራስሽ ተናገርሽ እኮ አላህ
እኔ ነኝ፣ እኔ የሰው ልጅ ነኛ ሰራተኛ ያልኩት።
አዳምጪ። አላህ ጋር አክሊ የሰራተኛ ልጅ ነች ባሪያ ልጅ ነች ብሎ ሂሳብ የለም፣ አይመርጥም። እርሱ አየሽ አይደለ? እሱ ነው የሚለየው። አሁን እዚህ ጋር አምላክ አላህ ስብሐነ ወተዓላ አብርሃምን ስለ ሁለቱም ልጆች ሰማው፣ ሁለቱንም ነብይ አደረገ።
እኔ ይኸውልህ እሱ ይምረጥ አይምረጥ አይደለም እምልክ ጥያቄ አብርሃም ሚስቱ ሳራ መሀን ስለሆነችበት በራሱ ፈቃድ ሄዶ ከአጋር ወለደ። እንዴትና በምን መልኩ ነው የቃል ኪዳን ልጅ ወይም ደግሞ የብስራት ልጅ የሆነው? ምን ብሎ ነው ለአብርሃም ያበሰረው እያልኩ ነው።
እሺ፣ በራሱ ፈቃድ አይደለም። አንደኛ ሚስቱ ፈቅዳለት ነው። ይህን ታውቂያለሽ አይደለም?
እኮ ከአምላክ የተፈቀደ አይደለም ለማለት ነው።
እሺ አዳምጪ አንድ ጊዜ። ቃል በቃል እዚያው ላይ እግዚአብሔር ምን ይለዋል? ሚስትህ ሳራ የምትልህን ሁሉ ስማ ይለዋል። ሳራ ካለችው መካከል ምንድን ነው? እግዚአብሔር ስማ ብሎ ትእዛዝ በቃ ፈቃድ ሰጥቷል። ሳራ ካለችው ከተባለ ኧረ እባክህ
እሺ።
እግዚአብሔርን ፊርማ ላሳየሽ እኮ ነው። መጽሐፍ ቅዱስ ላይ ምን አለ? ፈረመላት። በቃ ሳራ ሚስት የምትልህን ሁሉ አድርግ ስማ አለው። ምን አዘዘችው ከተባለ ሳራ ይችን አጋርህን ሚስት አድርገህ ውሰድ ብለዋለች። ሚስት ብላ ቃል በቃል እግዚአብሔር መጣና ፈረመ። በቃ ሳራ የምትልህን ሁሉ አድርግ አለ፣ ፈቃድ ሰጠ። እግዚአብሔር ከዚያ ቀጥሎ ምን አለ መሰለሽ? አብርሃምም ትእዛዜን አድርጓል አለ፣ ሕጌንም ፈጽመዋል አለ። በቃ አንድ የጣሰው ነገር የለም። ገብቶሻል አይደለ? አብርሃምም ትእዛዜን ጠብቋል ይላል። ስለዚህ ያ የእግዚአብሔር ፍቃድ የራሱ ያለበት ያረጋገጠበት እንጂ የእንትናን ፍላጎት ማነው የሳራን ትእዛዝ ዝም ብሎ እግዚአብሔር እንዲህ በከንቱ ያለፈው ነገር አይደለም። ገብቶሻል አይደለ? ይሄ ነው።
Okay፣ ሚስትህ የምትላትን በሙሉ አዳምጥ የተባለው እንዲያከብራት ወይም የባሏ እሷን እንዲያስተዳድራት እሷም እሱ እንዲያለች እንዲከባበሩ ነው እንጂ ሄደህ ውለድ ስትልህ እሺ በልና ሂድና ውለድ ለማለት አይደለም። መጽሐፍ ቅዱስ
እንደሱ የሚለውን መጽሐፉ ላይ አሳየኝ። ናይ ክፈች።
መጽሐፍ ቅዱስ።
አቡ እባክሽን አቡ ከኪስሽ እያወጣሽ ማውራት አይሆንም። ግናችን ከይቅርታ ጋር አሁን የተናገርሽውን መጽሐፉ ላይ እንደሱ የሚለውን አሳየኝ። ወላሂ የለም።
የኔ አባት፣ እኔ እኮ መጽሐፍ ቅዱስ ሳራም እንደምታከብረው እንደውም ምንድን ነው የምትለው? ሳራ ጌታዬ ነው የምትለው፣ ታከብረዋለች። እንደገና ደግሞ አብርሃምም ሚስቱን በጣም ነው የሚያከብራት። ስለዚህ እንዲከባበሩ ነው እንጂ ሄደሽ ሄደህ ውለጂ እንዲባባል አይደለም። አሁን እኔ እንትን ስለሌለ
በፍላጎት ነው ያንን ያደረገው ከአጋር ጋር።
አዎ፣ በፍላጎቱ ነው እንጂ በእግዚአብሔር ትእዛዝ ሄደው አይደለም ያወጣ ያገባት።
ረጋ እያልሽ እንደዚያ እኮ። ስለዚህ አብርሃም ዝሙት አድርጓል ማለት ነው አይደለ? ከአጋር ጋር።
አዎ፣ ዘሙቷል እንዴ! ይሄማ ግልጽ ነው።
ቁወተ ኢላ ቢላህ። አብርሃም እኮ የኢየሱስ ክርስቶስ አባት ተብሏል መጽሐፍ ቅዱስ ላይ። ስለዚህ የኢየሱስ ክርስቶስ አባት አብርሃም ዝሙተኛ ነው እያልሽን ነው?
አብርሃም የኢየሱስ ክርስቶስ አባት ሳይሆን አባት የምንለው ሌላ አለ። በእናንተ ማለት ነው። በእናንተ
መጽሐፍ ቅዱስ ላይ የአብርሃም ልጅ ተብሏል። ከፈለግሽ ማስረጃ አሳይሻለሁ። የክርስቶስ
ቆይ አዳምጠኝ። ወደ እሱ shift አታድርግ፣ ወደ እሱ shift አታድርግ። እሱን አይደለም።
ወደ ክፉ ነገር እየወሰድሽኝ ያለሽ። ወላሂ ላዚም ለቃሉ ነቢያትን ያክል አብርሃምን ያክል ዝሙተኛ ብሎ ሙስሊም ቢጠራ በአላህ ስም ላለው ከእስልምና ይወጣል። አንድ ሙስሊም አብርሃም ዝሙተኛ
እግዚአብሔር አንድ ሁለት ሶስት አግቡ ሳይ
አዳምጪ።
ተመልከቱ። ዞረው እንደገና ክርስትና የነቢያት መንገድ ነው ይሉናል። ወላሂ ክርስትና የነቢያት ጠላት ነው። ክርስቲያኖች በደንብ ቆማቸው አስተውሉ። ነቢያትን እንደ ዝሙተኛ የሚቆጥር እምነት ወረበል ካዕባ የነቢያት ጠላት ነው።
ይኸውልህ ፖለቲካ አትስራ። No, no፣ ፖለቲካ አትስራ። ፖለቲካ
አዳምጪ፣ ውረጅ። እንዳውም ወላሂ ላዚም አብርሃም አዎ ዝሙተኛ ነው ብለሽ እዚህ ጋር አትቀመጭም በፍጹም። ነቢያቶች ነቢት አይረክሱም፣ ከፍ ይላሉ፣ ይነግሳሉ እንጂ። አብርሃም ዝሙተኛ ነው ብሎ የሚያምን እምነት ወረበል ካዕባ የነቢያት ጠላት ነው። ክርስቲያኖች ቆም ብላችሁ አንድ ያስቡ። አምላክ ጻድቅ አድርጎ ለሰው ልጆች አርአያ ናቸው ብሎ የገለጻቸውን አካሎች እንደ ዝሙተኛ ከቆጠረልህ ይህ እምነት ወላሂ ሐሰተኛ እምነት ነው። ገብታችኋል አይደለ? ይህ ነው ወረበል ካዕባ ስህተት ነው። በጣም ያሳዝናል። በእስልምና ብትመጡ እነዚህን ነቢያቶች እንዴት አድርገን እንደምናከብራቸው ሙሉ ቁርአን ላይ ስትመጡ አላህ ስብሐነ ወተዓላ ጻድቆች እያለ እኮ ነው የሚገልጻቸው። አብርሃም ዝሙተኛ ነው እነሱ ጋር፣ ዳዊት ዝሙተኛ ነው እነሱ ጋር፣ እነ ሰለሞን ዝሙተኛ ናቸው። ነቢያት እንዳለ ዝሙተኛ ናቸው። ምክንያቱም ከአንድ በላይ ማግባትን ዝሙት ነው ብለው ስላመኑ እነዚህ ሰዎች በጭንቅላታቸው ነቢያትን ሁሉ እንደ ዝሙተኛ ነው የሚቆጥሩት። ከዚያ መልሰው እንደገና ክርስትና የነቢያት ሃይማኖት ነው ይሉናል። ክርስትና የነቢያት ጠላት ነው። ክርስትና ወላሂ የነቢያት ጠላት ነው። ይሄ ይደንቃቸዋል ዝሙተኛ ማለታቸው። ከዚህ በላይ የሚደንቀው ልንገራችሁ። ሁሉም ነቢያት ክርስቶስ ደሙን ባያፈስላቸው የገሃነም ናቸው ብለው ነው የሚያምኑት። ያለ ክርስቶስ ደም የኃጢአት ስርየት የለም ይላል ጳውሎስ አይደለ? ሁሉም ኃጢአተኛ ናቸው ብለው ያምናሉ። በአንዱ በአዳም ምክንያት ኃጢአት ወደ ዓለም ገብቷል ሲሉ ጊዜ ነቢያትን ያጠቃልላሉ። ከዚያስ አንዱ ክርስቶስ መጥቶ ደሙን ባያፈስ ይድናል ወይ አብርሃም ብሏቸው አይድንም ነው የሚሏቸው። ያዕቆብ ይድናል ወይ? አይድንም። እነ አብርሃም እነ ዳዊት ይድናል ወይ? አይድንም። በማን ደም? በክርስቶስ ደም ካልሆነ በስተቀር ያለ ክርስቶስ ደም። ስለዚህ ሁሉም የነቢያትን ገሃነም ናቸው ብሎ የሚያምን ዞሮ እንደገና ክርስትና የነቢያት ሃይማኖት ነው ላ አይደለም፣ በፍጹም ክርስትና የነቢያት ጠላት ነው። ወላሂ ሙስተዓን።